አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ማዕና ካሲያት ዓሪያት፣ የጀነት ሽታ የማያገኙ የለባሽ እርቃን እንስቶች ምንነት፣ ምን አይነት አለባበስ ሲሆን የለባሽ እርቃን ያሰኛቸው? መልሱን ከታላቁ ሊቅ ሙሐመድ እብን ሳሊሕ አልዑሰይሚን ረሒመሁላህ። አጭር ቀሚስ ለሚለብሱና ግዴታ መሸፈን ያለበትን ሀፍረተ ገላ የማይሸፍኑ ማለት ነው ተብሏል። እነዚህ የጀነት ሽታን የማያገኙ የለባሽ እርቃን እንስቶች ምንነት ካለው ላይ ወይም ደግሞ ማዕና ካሲያትን ዓሪያት የተባለው ትርጉማቸው አጭር ቀሚስ ለሚለብሱና ግዴታ መሸፈን ያለበትን ሀፍረተ ገላ የማይሸፍኑ ማለት ነው ተብሏል። በጣም ስስ ልብስ ለብሰው የሰውነታቸውን ቆዳ ቀለም ከይታ የማይሸፍኑ ናቸው። በጣም ጠባብ ልብስ ለብሰው የቆዳቸውን ቀለም ባያሳይም የሰውነታቸውን ቅርጽና ፈታኝ ቦታዎችን የሚያጋልጥ ልብስም ነው ተብሏል። ልብ በሉ፣ ትክክለኛው የሴት ልጅ ሂጃብ አለባበስ እነዚህን ሶስት ጠንቆች የራቀ መሆን አለበት። ሰፊ ሆኖ የሰውነቷን ቅርጽ የማያሳይ፣ ወፍራም ሆኖ የቆዳዋን ቀለም አሳልፎ የማያጋልጥና ረዥም ሆኖ ሙሉ አካላቷን የሚሸፍን መሆን ይገባዋል። እነዚህ መስፈርቶች አንዱ ከተጓደለ የለባሽ እርቃን ሴቶችን እርከን ትቀላቀላለች። የጀነት ሽታን ላለማግኘት ትቀርባለች። የሰይጣንና የወንድ ቡችላዎች ሲሳይ ለመሆን ታደገድጋለች። ተመልከቱ፣ በአሁኑ ወቅት ያለው የሙስሊም እህቶች አለባበስ ከሶስቱ አይነት ከፊሉን አለያም ሙሉውን የሚያካትት ነው። ከጠባቡ ልብስ ብትርቅ በስሱ ወዳቂ ናት። ከስሱ ብትሸሽ በአጭሩ ቀሚስ ተፈታኝ ናት። አያሌ ሴቶች ግን ሶስቱንም አይነት አለባበስ ሰብስበው በየጎዳናውና በየታክሲው የሚጋፉ ናቸው። አጭር ስስና ጠባብ ቀሚስ የለበሱ፣ ጸጉራቸውን እንደ ግመል ሻኛ መሀል አናታቸው ላይ የቆለሉ፣ እንዲሁም ፊታቸውን በተለያየ ኮስሞቲክስ የነከሩ እህቶች ትክክለኛውን ሂጃብ ከለበሱ እህቶች ጋር ቁራኛቸው እየጨመረና የሙስሊም ሴት አለባበስ እስኪመስል ድረስ ይህ ሰይጣናዊ አለባበስ ተንሰራፍቷል። እነዚህ ሴቶች ለከፊሎቻችን እህቶች፣ ለከፊሎቻችን ደግሞ ሴት ልጆችና ዘመዶች በመሆናቸው ሁሉም ሙስሊሞች እነዚህን በሰይጣን መረብ የታደኑ ምስኪን እህቶችን ለማደን የበኩልዎን አስተዋጽኦ ሊያበረክትም ይገባል። ካልሆነ ዝሙት እንደ ብርጭቆ ውሃ ፉት የሚሉት ቀላል ነገር ይሆናል። የሥነ ምግባር መዝቀጥም ይከተላል። ያንተ እህት የኔ ልጅ እና ዘመድ በዚህ አለባበስ ሌላውን በፈተና ስታምስ ትውላለች። የሌላው እህት ሴት ልጅና ዘመድ አንተ በፈተና ስታምስህ ትውላለች። በሰፈሩት ቁና አይነት ነው ነገሩ። የእነዚህ ሴቶች መራቆትና በተጣበበ ልብስ በመወጣጠር እስላምን ለማገልገል ደፋ ቀና ለሚሉ ወጣቶችም ጠንቅ ሆነዋል። ይህን የተራቆተና ለብሶ ያለበሰ የሴት መንጋ ውስጥ የሚኖር ጧሊብል ዒልም ከሂፍዝና ከእውቀት ማዕድ እየተዘናጋ የሙከራ ስርጭት እንደ አጅሬዎቹ ለመጀመር ይታገላል። አንድ ያዘነለት ሲቀር፣ አላህ ሱብሓነሁ ወተዓላ ያዘነለት ሲቀር። ይህም ማስተዋል የቻሉ የአክፍሮት ኃይላት ሴቶችን በማራቆት የሙስሊሙን ወጣት ወደ እምነታቸው ለማሰብ ማደኛም አርገዋል። ይህም ማስተዋል የቻሉ የአክፍሮት ኃይላት ሴቶችን በማራቆት የሙስሊሙን ወጣት ወደ እምነታቸው ለመሳብ ማደኛም አርገዋል። ክህደቱ ባይሳካም እንኳ በእነዚህ ሴቶች አይነቱን ልክ አድርጎ ከእምነቱ እንዲዘናጋ እንቅልፋምና ልፍስፍስ እንዲሆንም አስችለውታል። ይህንን ፍንታውን ያለው እምነቱን ይህን ፍንትው ያለ እምነቱን ከአክፍሮት ኃይላት እንዲከላከል አእምሮው የሴት እንቅልፍ ውስጥ ያለ ሽባ አርገውታል። የደካማው ከመረጃ ይልቅ ከተራቆቱ ሴቶች ጋር ተሻሽቶ መጨፈርን ይመርጣል። ሱብሓነ ረቢ። ይህ የመሰሉ ሴቶች በአቅራቢያው መመልከት የለመደ ዓይን አላህ የእውቀትና የተቅዋ ብርሃኑን ይገፈዋል። እውቀት ለማጽናት አቅም ያንሰዋል። ስልችነት ይወረዋል። ዝሙትን የእውነት ተጠይፎ ለማስጠንቀቅ ወኔ ይሳነዋል። በቃ ባጭሩ ከመንገድም ይርቃል። ትክክለኛውን ሂጃብ የለበሱ እህቶችም ከነዚህ ፈታኝ አለባበስ ካላቸው እህቶች ጋር ያላቸውን ቅርበት በአጭሩ በሶስት ከፍለን ማየት እንችላለን። የመጀመሪያው እነዚህን እህቶች በጎሪጥ ማየትና ማጥላላት የተጠናወታቸው። ሁለተኛ ከነዚህ እህቶች ጋር ተለጥፈው በልብስ እንጂ በስነ ምግባር ከነሱ ጋር የተመሳሰሉ ጭራሽ አንድ ቀን ሂጃባቸውን ይጥላሉ ተብሎ የሚሰጉ ከወንዶች ጋር በድብቅ ሽምቅ ተዋጊዎች። ሶስተኛ ለነዚህ እህቶች መልካም ምክርንና ተግሳጽን የሚለግሱ ቀናኢነት የላበሱ መካሪዎች ናቸው። ሶስተኛው ለነዚህ እህቶች መልካም ምክርና ተግሳጽን የሚለግሱ ቀናነት የተላበሱ መካሪ እህቶች። የመጀመሪያውና ሁለተኛው እጅግ ክፋትን ያቆረ በመሆኑ ሙተሐጅባቶችን ሊጠነቀቁ ይገባል። ኢስላማዊ ጥሪ እውቀትና እዝነትን አቅፎ መያዝ ያለበት መሆኑን አትዘንጉ። በመጨረሻም ለነዚህ እህቶች እዝነት የተላበሰ የማንቃት ጥሪ ያስፈልጋቸዋል። በእስላም ስም ሴቶችን ለማራቆት ከሚተጉ ጠፍ ተጣሪዎችና ልበ ብልሹ ሙብተዲኤዎች ሽንገላ ለመጠባበቅ ሁሉም ባለድርሻ አካላት ኃላፊነቱን ሊወጣ ይገባል። እከሌ የተባለ ዳዒ ፈቅዶልኝ ነው የተራቆትኩት፣ አልያም ልቤ ንጹህ ነው፣ ወንዶችን መፈተን አይደለም ሐሳቤ የሚለው ተራና የተለመደ መልስ አላህ ዘንድ ተቀባይነት የለውም። በመጀመሪያ ልቧ ንጹህ ቢሆን አካላም ንጹህ ሆኖ በተሸፈነ ነበር። በተጨማሪም ይህ ወንጀል ወደ ሌሎች ተሻጋሪ በመሆኑ እሷን በመመልከት ለሚፈተኑ ወንዶችስ ምን ልትል ነው? የሸር በር መክፈቻ መሆኗስ? ትክክለኛውንና ከፈተና ጠባቂውን ሂጃብ የሁሉም ልቦና ያውቀዋል። ነገር ግን ስሜት ተከታዮች ብልሹ ሚዛናዊ ይዘው ከአላህ ስብሓነሁ ወተዓላ እዝነትና ምህረት ይልቅ ስሜት ባርነትና እሱን ተከትሎ ወደሚመጣ ቅጣት ህዝበ ሙስሊሙን ለማውረድ ይተጋሉ። ለነዚህም ነው አላሁ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፣ ወላሁ ዩሪዱ አን የቱበ ዐለይኩም ወዩሪዱ አለዚነ የተቢዑነ ሸሀዋት አን ተሚሉ መይለን ዐዚማ። ወላሁ ዩሪዱ አን የቱበ ዐለይኩም ወዩሪዱ አለዚነ የተቢዑነ ሸሀዋት አን ተሚሉ መይለን ዐዚማ። አላህም ከእናንተ ላይ መጸጸታችሁን ሊቀበል ይሻል። አላህ ስብሓንሁ ወተዓላ ከእናንተ መጸጸታችሁን ሊቀበልልን ይፈልጋል ይሻል። እነዛ ስሜታቸውን የሚከተሉ ከእውነት ታላቅ መዘንበልን እንዲዘነበሉ ይሻሉ ብላል ሱረቱ ኒሳ ቁጥር 27 ላይ። ስላዳመጣችሁን እጅግ አመሰግናለሁ። ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።